ሳያጠፉ መቀጣት ለዓመታት በእስር ቤት መማቀቅን ምን ይክሰዋል? ነጻነት፣ ይቅርታ፣ ገንዘብ ወይስ ምን?
31 years since I was incarcerated.
ይህ ሰው ቴሪ ሃርቪ ይባላል። አሜሪካዊ ነው። ባልፈጸመው የባንክ ዘረፋ ወንጀል ተፈርዶበት ሳያጠፋ በእስራት ተቀጥቷል። ከእስር ሲለቀቅ ለደረሰበት በደል መጀመሪያ በካሳነት ማግኘት ማድመጥ የፈለገው ይፋዊ ተሳስተናልና ይቅርታን ስጠን የሚል ድምፅ ነበር።
What Mr. Irving wants more than money, more than anything, is an apology.
ኤቪያን ቶኒ ባልፈጸመው የግድያ ወንጀል ጥፋተኛ ተብሎ ወደ እስር ቤት ተወርውሯል። 17 ዓመታትን ሳያጠፋ በእስራት ተቀጥቷል። በአሜሪካም ሆነ የትኛውም ምድር ላይ የሚሰጠኝ የካሳ ክፍያ ጥለውኝ የሄዱ የዕድሜን ዓመታት ሊመልሱልኝ አይችሉም አለም።
No compensation in the United States or nowhere else on the face of the planet can give me my years back.
እያለም ግን ከሎስ አንጀለስ ግዛት 8.3 ሚሊዮን ዶላር ካሳ ተቀበለም።
Obi Anthony is now a millionaire.
በእኛስ ሀገር ሕግ ሳያጠፉ በእስራት የተቀጡ ሰዎች ካሳ የማግኘት መብት ይኖራቸው ይሆን? ሳያጠፉ ከመቀጣት የምታምኑት አምላክና ሕግ ይጠብቋችሁ። እንድታደምጡ ምክንያት የሆነው የኢትዮጵያ የፌዴራል ጠበቆች ማህበርም አልሰማንም እንዳትሉ ብሎ ጋብዟችኋል። ሳያጠፉ በወንጀል መቀጣት እዚህ ኢትዮጵያም አጋጥሞ ለዓመታት አሳስሯል። እነዚህ ሰዎች ዋቢ ይሆናሉ። ወይዘሮ አዛለች ቤተምንዳን መጀመሪያ ፖሊስ ሲይዛቸው ግራ ተጋብተው ነበረ። የተያዙት የእንጀራ ልጃቸውን በመግደል ተጠርጥረው መሆኑን ሲሰሙ ደግሞ በእጅጉ ደነገጡ። አላደረግኩትም አሉ። ያደመጣቸውም ያመናቸውም አልነበረም። ተከሰሱ፣ በሐሰት ተመሰከረባቸው። 20 ዓመት እስራት ተፈርዶባቸውም ወህኒ ወረዱ። እንዲሁ እየተብሰከሰኩ 5 ዓመታትን በእስር እንዳሳለፉ አዲስ ዜና መጣ። ገድለዋታል የተባለችው መልካም ስማቸው እንዲጠፋ ቤታቸው እንዲዘጋ ምክንያት የሆነችው ሴት ግድያው ተፈጸመ በተባለበት ሰሜን ሸዋ ሰላ ድንጋይ የተባለ ቦታ በሕይወት መኖሯ ተረጋገጠም። ከ5 ዓመታት እስራት በኋላ ከወህኒ ቤት ወጡ። ሐምሌ 29 ቀን 1987 ደበላ ታዬና ግብረ አበሩ ነው የተባለ ሌላ ተጠርጣሪ ተፈራ ደቢሳን ገድላቸዋል ተብለው ተከሰሱ። አቃቢ ሕግ ያቀረበባቸውን አካባቢያዊ ማስረጃዎች መሰረት በማድረግም ፍርድ ቤቱ የ12 ዓመት እስራት ፈረደባቸው። ይህ ፍርድም ሆነ እነ ደበላ ጥፋተኛ መባላቸው የሚኖሩበትና ወንጀሉ ተፈጸመ የተባለበትን የአካባቢውን ማህበረሰብ አላሳመንም። እነርሱ የግድያ ወንጀሉን አልፈጸሙም፣ የፈጸሙት ሌሎች ናቸው ሲሉም ለዳኞቹ አሳወቁም። ድጋሚ የምርመራ መዝገብ ተከፍቶ አዳዲስ እውነታዎች ተገኝተው ሌሎች ተጠርጣሪዎች በኢሉ አባቦራ ከፍተኛ ፍርድ ቤት በ1993 በግድያ ወንጀል ክስ ተመሰረተባቸው። ተከሳሾቹም ወንጀሉን ፈጽመናል አሉ። የእምነት ቃላቸውን ሰጡ። ምስክሮችም ተጨምረውበት በ15 ዓመት እስራት እንዲቀጡ ተወሰነም። ወንጀሉን ያልፈጸሙት ሳይገድሉ ገድላቸዋል ተብለው 12 ዓመት እስራት የተፈረደባቸው እነ ደበላ ታዬም ከ6 ዓመታት እስር በኋላ ተለቀቁ። ንጉሱ ትግሉ በቀድሞ ቡታጅራ አውራጃ ከፍተኛ ፍርድ ቤት የተፈረደበት ዕድሜ ልክ እስራት ሲሆን ምክንያቱ ደግሞ የሰው ነፍስ አጥፍተሃል የሚል ነበርም። የተፈረደበትን ተቃውሞ ለጠቅላይ ፍርድ ቤት ይግባኝ ቢልም ተቀባይነት አላገኘም። እርሱ ግን ጥፋተኛ የተባልኩት በሰዎች ሐሰተኛ ምስክርነት ነው፣ የገደለው ጌታሁን ኪናቶ የሚባል ሰው ሲሆን እርሱም መግደሉን አምኖ የካሳ ክፍያ ወይም ጉማ ፈጽሟል አለም። ፍርደኛው ንጉሱ ይህንን የተናገረውን የራሱን እውነት አቃቢ ሕግ የኔም እውነት ነው ብሎ እስኪያምንለት በሐሰተኛ ምስክሮች ባልፈጸመው ወንጀል ከሶ እንዳስቀጣው እስኪያውቀው ወንጀሉን የፈጸመውን ትክክለኛ ሰው ማንነት አረጋግጦም ንጉሱ ከማረሚያ ቤት እስኪወጣ 19 ዓመታት ተቆጥረው ለ19 ዓመታት ባልፈጸመው ወንጀል ታስሮ ነበረም። ደግሜ ልጠይቅ፣ ሳያጠፉ መቀጣት ለዓመታት በእስር ቤት መማቀቅን ምን ይክሰዋል? ነጻነት፣ ይቅርታ፣ ገንዘብ ወይስ በምንም አይካስም? የእኛስ ሀገር ሕግ ካሳን በየት በኩል ያውቀዋል? ለዚህ ጥያቄ በግልጽ በመደንገግ መልስ የሚሰጠው የሀገራችንም የሕግ አካል የሆነው የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን አንቀጽ 14 ንዑስ አንቀጽ 6 ድንጋጌ ነው። እንዲህም ይላል። ጥፋተኛ ነህ ተብሎ የመጨረሻ የፍርድ ውሳኔ የተላለፈበት ሰው ከጊዜ በኋላ ፍርዱ ሲሻር ወይም በሌላ ፍርድ ጥፋተኝነቱ ሲሻር በአዲስ ወይም በቅርቡ በተገኘ መረጃ መሰረት የፍትህ መጓደል መድረሱ በማያሻማ አኳኋን በመረጋገጡ ይቅርታ ሲደረግለት በፍርድ ምክንያት ለደረሰው ቅጣት በሕግ መሰረት ሊካስ ይገባል። ይሁን እንጂ የሚካሰው ለፍርዱ መቀልበስ ምክንያት የሆነው መረጃ ሳይታወቅ የቆየው በከፊልም ሆነ በሙሉ በተከሳሹ ምክንያት ያለመሆኑ ሲረጋገጥ ነው በማለት ይደነግጋል። ሊካስ ይገባል ይላል። ግን ማን ጠይቆ ያውቃል? አላውቅም። የዛሬውን አበቃን። ለማድመጣችሁ ምክንያቱ የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን።